ጦርነት በነበረባቸው የኢትዮጵያ አካባቢዎች ውስጥ የቱሪዝም ዘርፉ በከፍተኛ ሁኔታ መጎዳቱ ይገለጻል። የቱሪዝም ሚኒስቴርም አደረግኩት ባለው ጥናት በአማራና አፋር ክልል በሚገኙ የቱሪዝም መዳረሻዎችና ሆቴሎች ላይ ውድመት መድረሱን አረጋግጫለሁ ብሏል። አሁን ላይም እነዚህን የወደሙ ሆቴሎችና የቱሪስት መዳረሻዎች እንደ አዲስ ስራ ለማስጀመር ያለመና በሙያዬ ለሀገሬ የተባለ ዘመቻ ተጀምሯል።
በሙያዬ ለሀገሬ የሚል initiative ነው። ይህ initiative ም በዚህ ዘርፍ ባሉ ከፍተኛ ባለሙያዎች የመጣ initiative ነው። Initiative ም ዋና ዓላማው ምንድን ነው? በጦርነቱ የተጎዱና ስራ አቁሞ ያሉ ሆቴሎችን ልክ እንደ አዲስ ሆቴል ሄዶ ባለሙያዎች እንደሚያደራጁት፣ እንደ አዲስ ሄደው እንደሚያደራጁት ሆቴሎቹን በአዲስ መልክ ለማደራጀት የተነሳ initiative ነው። Initiative ም ወደ 300 የሚጠጉ በሀገሪቱ አሉ የሚባሉ በሆቴል ዘርፍ ያሉ ባለሙያዎች የተሳተፉበት ነው። ይህም መሳተፋቸው ምንድነው ዋናው ዓላማ? አንድ ሆቴል ከደብረ ብርሃን ጀምሮ እስከ ወልዲያ እና በአፋር ክልልም ባሉ ከተሞች ላይ በዚህ ጦርነት ስራቸው የቆሙ፣ ሙሉ material ኣቸው የተበተኑ እንዲሁም የፈረሱ ሆቴሎች አሉ። ሶስት አይነት ደረጃዎች ነው ያሉትና እነዚህ ባለሙያዎች በስድስት group ተከፋፍለው አንዱ group ሁሉንም አይነት የሆቴል department ባለሙያን ይይዛል። እነሱን ይዞ ነው ወደ ቦታው መዳረሻ ወደ ተመደበበት ቦታ የሚሄደው።
ዘመቻው 9 ከተሞችን የሚሸፍን ሲሆን በእነዚህ ከተሞች የተጎዱ የሆቴልና ቱሪዝም መዳረሻዎችን በአዲስ መልክ ስራ ለማስጀመር የሚረዳ መርሃ ግብር ስለመሆኑም ነው አዘጋጆቹ የገለጹት።
ጥናት በቱሪዝም ሚኒስቴር በኩል ተደርጓል። አሁን የዚህ initiative ም ዋና partner የሆኑት የአማራና የአፋር ክልል የቱሪዝም ቢሮዎች አሉ። ይህንን እየለዩልን ነው ሆቴሎቹ እነማን እነማ ሆቴሎች የሚለውን ነው የሚሰጡን። በዛ መነሻ መሰረት ሆቴሎቹ እንሄዳለን። ገበያ ቆሙባቸው ስራ ቆሞ ያሉትን እንደ አዲስ refresh አድርጎ ስራ እንዲገቡ ሁሉም department active እንዲሆን ይደረጋል። ሁለተኛው እቃ የሚጎላቸውን ሆቴሎች ደግሞ list ተደርገው ይመጣሉ። ለዚህም ምላሽ የሚሆን አንድ እንደ ፕሮጀክት የታሰበ ሆቴሎቻችንን በሀገራችን ከ500 በላይ star ሆቴሎች አሉ። እነሱን ሆቴሎች አስተባብረን ያሏቸውን ትርፍ እቃ ፍራሽ ያለው ፍራሽ፣ ማንኪያ ያለው ማንኪያ፣ ሹካ ያለው ሹኪያ እንዲያደርግ እናደርጋለን።
በቀጣይም ዘርፉን እንደ አዲስ ለማነቃቃትና የኢትዮጵያ ምጣኔ ሀብት አንዱ አካል በማድረግ መስራትና በጦርነቱ አካባቢ የተጎዱ የቱሪዝም መዳረሻዎችን ስራ ማስጀመር የሁሉንም ርብርብ የሚጠይቅ ስራ ነው ሲሉ አዘጋጆቹ አሳስበዋል።